ፖሊሶች ሰብሰብ ብለው የገቡበት የተዋናዩ ቤት ውስጥ ያልታሰበ ነገር ተፈጥሯል። ነገሩ በተወዳጁ ተዋናይ እንግዳ ሰው ሀብቴና በአንዲት ሴት አማካኝነት የተፈጠረ ግርግር ነው። ግርግሩ መፈጠር የጀመረው እቺ ሴትና ፖሊሶች ገና ወደ ግቢው በር ከመግባታቸው በፊት ነበረም። በወቅቱ ከተዋናዊ የቤት አጋዥ ጋር ጭምርም እሰጥ አገባ ውስጥ እንደነበሩም መረጃዎች ይጠቁማሉ። በኋላም በቤት ውስጥ ያልተጠበቀ ነገር ተፈጥሯል። ፖሊሶች ተዋናዩ ተቀምጦበት የነበረውን ክፍል ሰብረው እስኪገቡ የደረሰ ግርግር መከሰቱ ነው የተሰማው። የግርግሩ መንስኤ ከወዴት ነው? ተዋናዩን ፈልጋ ፖሊሶችን ይዛ የመጣችው ሴት ያደረገችው ምንድን ነው? እቺ ሴት ከተዋናዩ ጋር ያፋጠጣትስ ምስጢር እንዴት ይታያል? ተወዳጁ ተዋናይ ያጠፋው ጥፋትስ ምን ይሆን? ተዋናይ እንግዳ ሰው ሀብቴ ቴዲና ከእርሱ ጋር የፍቅር ግንኙነት እንደነበራት የሚነገርላት ተዋናይት ኑሐሚን መሰረት ከተለያዩ በኋላም የተፈጠረው ድንገተኛ ግርግር ዝርዝር መረጃ ይዘን መጥተናል። እስከ መጨረሻው አብራችሁን ትቆዩ ዘንድ እንጋብዛችኋለን። የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን፣ ቻናላችን የተለያዩ ማህበራዊ፣ ወቅታዊ፣ አዝናኝና አስተማሪ የሆኑ ቪዲዮችን ወደ እናንተ ወደ ተመልካቾች የሚያደርስ ሚዲያችን ነው። ዛሬም በተዋናዩ ቤት የተፈጠረውን ታሪክ ቀንጨብ አድርገን ቁም ነገር ትጨብጡ ዘንድ ይህን ፕሮግራም አሰናዳንላችሁ። ቻናላችንን subscribe በማድረግ እስከ መጨረሻው ትከታተሉን ዘንድ እንጋብዛለን። ወደ መሰናዶ እንሻገር። እንግዳ ሰው ሀብቴ ቴዲ የተሰጠውን ገጸ ባህሪ ገልጦ በማሳየት በሚገባ በመተወንም በትወና ብቃቱ የተመሰከረለት እውቅ አርቲስት ነው። እንግዳ ሰው ገና የ9 ዓመት ታዳጊ ሆኖ ነበር በቴሌቪዥን ፕሮግራም መታየት የቻለው። ያኔ ዛሬ በነገሰበት የኪነ ጥበብ ስራ ላይ ተሰማርቶ አልነበረም ቲቪ ላይ ቃለመጠይቅ የተደረገለት። ወደ ኪነቱ ዓለም ከመቀላቀሉ በፊት በልጅነቱ የተመሰከረለት የፈጠራ ችሎታ ያለው ታዳጊ ነበርም። በቤት ውስጥ ቲቪ፣ ሬዲዮና ሌሎችንም የኤሌክትሮኒክስ ዕቃዎችን እየፈታ መልሶ በመገጣጠም የቴክኒክ ስራዎች ላይ ትኩረት ያደርግ ነበርም። በአንድ ወቅት ታዲያ በሰራው የፈጠራ ስራ የተነሳ ገና በ9 ዓመቱ ነበር በአባባ ተስፋዬ ፕሮግራም ላይ መቅረብ የቻለው። በ10 ዓመቱ ደግሞ በፈጠራ ስራዎች ውድድር ላይ በማሸነፍ በኤዩ ቢሮ ውስጥም እስከ መሸለም ደርሶ ነበርም። ያኔ በቲቪ ከታየ በኋላ በትምህርት ቤት እንደ ብርቅ ይታይ ነበር። ከትምህርት ቤት መግቢያና መውጫ እንዲሁም በረፍት ሰዓት የትምህርት ቤቱ ተማሪዎች አጅበውት ይሄዱ እንደነበር በፈገግታ ውስጥ ሆኖ ያስታውሳል። በኋላ በኪነ ጥበቡ ዘርፍ ንቁ ተሳትፎ ማድረግ የጀመረው እንግዳ ሰው በተወዳጇ ደራሲና ዳይሬክተር በቅድስት ይልማ አማካኝነት የተዘጋጀ ተውኔት ላይ ለመተወን ቻለም። በወቅቱ የተጫወተው ገጸ ባህሪ ስም ቴዲ ተብሎ ይጠራ ስለነበር የእንግዳ ሰው መጠሪያም ከትክክለኛ ስሙ ይልቅ ቴዲ ወደሚለው ስም እያደላ መጣም። በዚያም የተነሳ ነው እንግዲህ እንግዳ ሰው ሀብቴ ቴዲ እየተባለ የሚጠራው። እውቁ ተዋናይ እንግዳ ሰው ሀብቴ ቴዲ በትወና ስራ ውስጥ ከልቡ ገብቶ ከገጸ ባህሪው ጋር በሚገባ ተጣምሮ የሚሰራ ተዋናይ እንደሆነ ይመሰክርለታል። በዚህም የተነሳ ራሱን አደጋ ላይ እስከ መጣል ደርሶ እንደነበረም መረጃዎች ይጠቁማሉ። በአንድ ወቅት በነበረው የፊልም ቀረጻ ከሌሎች ጓደኞቹ ጋር በመሆን ከከተማ ወጥተው ቀረጻውን እያከናወኑ ነበርም። በሰዓቱ አካባቢው አስቸጋሪ በመሆኑ በአጭር ሰዓት ቀርጾ ወደ ሌላ ቦታ ለመሄድ ወሰኑም። ቀረጻው እየተከናወነ በነበረበት ሰዓት ታዲያ ቴዲ ባለበት ቆሞ ቀረ። ጥቂት ቆይቶ ደግሞ መሬት ላይ ወደቀና በድንጋይ ተመትቶ ሆስፒታል ገባ። ሐኪሙ የነገረው ነገር ግን አስደንጋጭ ነበር። ረጅም ሰዓት እረፍት በማጣቱ ምክንያት ደም ወደ አንጎሉ መሄድ ስላቃተው ችግሩ እንደደረሰበት ነገረው። መሬት ላይ ወድቆ ደም ሲፈሰው ሰውነቱ መነቃቃት ባይችል ኖሮ ሁለተኛ የመኖር እድል ላያገኝ እንደሚችልም ዶክተሩ ጠቆመው። ከዚህ የምንረዳው ቴዲ ራሱን አደጋ ላይ እስኪጥል ድረስ የሚደርስ ሙያዊ መስዋዕትነትን እንደሚከፍል ነው። ይህ ተወዳጅ ተዋናይ ታዲያ ከሰሞኑ በወጡ መረጃዎች መሰረት ያጋጠመው ችግር ምንድነው? በመኖሪያ ቤቱ የተፈጠረውስ ግርግር ምን ይሆን? እንቀጥላለን። አርቲስቱ ከተወዳጇ ተዋናይት ኑሐሚን መሰረት ጋር የፍቅር ግንኙነት እንደነበረውና በአንድ ወቅት በተከራየው ቤት ውስጥም አብረው ይኖሩ እንደነበር የተለያዩ ምንጮች ይጠቁማሉ። ሁለቱ እውቅ ሰዎች በመሃላቸው በተፈጠረ አለመግባባት ከተለያዩ በኋላ ግን ተከራይቶ ይኖርበት በነበረው ቤት ውስጥ የተፈጠረ ነገር እንዳለ ተጠቁሟል። ጉዳዩ ከኑሐሚን ጋር የሚገናኝ አይደለም። በእርግጥ ተዋናዩ ከአንድ ዓመት በፊት ሂዊ ቢራራ ከተባለች ወጣት ባለንብረት ጋር በመስማማት ቤት ቤቷን ለመኖሪያነት እንደተከራየ የቤቱ ባለቤት ሂዊ በቲክቶክ በኩል ተናግራለች። ከወራት በፊት ታዲያ ቤቱን እርሷ ልትኖርበት እንደምትፈልግና ለቆ እንዲወጣ ስለነገረችው እርሱም እሺ ማለቱን ታስታውሳለች። ሂዊ ትቀጥልና ይህንን ከተስማማም በኋላ የአከራይ ተከራይ ውል ህጎችን በመምጣታቸው ያንን ተከትሎ ቴዲ ወደ ወረዳ በማቅናት የአከራይ ተከራይ ውል መውሰድ እንደሚፈልግና ቤቱን ሳይለቅ እንደሚቀጥል አስታወቀ ትላለች። ሂዊ እንዳለችው ቤቱን መልቀቅ ያልፈለገው እሱ በሚመቸው መልኩ በማድረግ ለተለያዩ የፊልም ስራዎች እያከራየ ይጠቀምበት ስለነበር ጥቅሙ እንዳይቀርበት ነው ስትል ተናግራለች። በኋላ ወረዳዎቹ ሁለቱም ተጠርተው ሲያነጋግሯቸው ቤቱን ራሷ ልትኖርበት ስላሰበች ቴዲ እንዲለቅላትና አስቀድመው ቴዲ ጋር ማውራታቸውንም በዚህም ሊለቅ መስማማቱን እንደጠቆመች ትናገራለች የቤቱ ባለቤት። የወረዳው ሰዎችም ነገሩን በመረዳታቸው ህዊና ቴዲ በቃል የተስማሙትን በወረቀት በማስፈር እንዲፈራረሙና ሌላ ቤት መፈለጊያ ጊዜ እንዲኖረው 4 ወራትን እንድትታገሰው መነጋገራቸውን ህዊ ቢራራ በዚሁ በቲክቶክ በኩል ባወጣችው ቪዲዮ ላይ ተናግራለች። ችግሩ የተፈጠረው ግን ከዚያ በኋላ ነው ትላለች። ያንን በቃል የተነጋገሩትን ስምምነት በወረቀት በማስፈር ናፈርም ቢሉትም እርሱ ግን ስልኩን ሊያነሳ አለመቻሉን ትናገራለች። በዚህም የተነሳ ወረቀቱን ይዘን ቤት ድረስ በመሄድ እንዲፈርም ለማድረግ በሄድንበት ጊዜ ነበር ነገሮች የተበላሹ ስትል ትጠቁማለች። ህዊም በወቅቱ ወደ ቤት በደረስንበት ጊዜ በሩን ሲያንኳኩ የቤቱ ሰራተኛ መታ እንደከፈተችና ወደ ውስጥ መግባት መፈለጋቸውን ሲነግሯት እንደከለከለቻቸው ቤቱን የተከራየው ተዋናይ እንግዳ ሰው ሀብቴ ቴዲም በቤት ውስጥ እንደሌለ ነገረችን ትላለች ህዊም። በዚህም አጋጣሚ ህዊ ፖሊሶችን ይዛ በመምጣት በግድ ወደ ቤት ውስጥ ስለመግባታቸውም ታስታውሳለች። ይህንንም ስትናገር ግን የብዙ ሰዎች ጥያቄ የነበረው ያለ ተዋናዩ ፈቃድ ቤቱን ከፖሊስ ጋር ጥሶ መግባት ይቻላልን የሚል ነበር። ያም ሆነ ይህ ከፖሊሶቹ ጋር ወደ ውስጥ በገባንበት ጊዜ ከክፍሎቹ መካከል አንዱን ሰብረን ስንገባ ቤት ውስጥ የለም የተባልነው ተዋናዩ ከሁለት ጓደኞቹ ጋር ቁጭ ብሎ አገኘነው ትላለች። በዚህ አጋጣሚም አእምሮዬ ላይ የመጣልኝ ነገር ሁኔታውን በቪዲዮ ማስቀረት ነበርና ስልኬን አውጥቼ ስቀርጽ ተዋናዩም ስልኬን ለመንጠቅ ሞከረም። አለፍ ሲልም በሩን ለመዝጋት ታገለ በማለት የወቅቱን ግርግር ታስረዳለች። ያንን ግርግር በስልኳ የመቅረጽ መብት አላት ወይ? መኝታ ቤት ውስጥ ገብታ እንዲህ የማድረግ መብትስ ማን ሰጣት? የሚለው ግን የበርካቶች ጥያቄ ነበረም። ህዊ በቪዲዮ ላይ እንደተናገረችው ከሆነ ግርግሩ ከተቀዛቀዘ በኋላ ፖሊሶችም ቁጭ ብለው እንድንነጋገር በማድረጋቸው በሁለቱም በኩል የነበሩትን ነገሮች ተወያይተው ለፊልም ስራዎች ብሎ የቀያየረውን ቤት ወደ ነበረበት እንዲመልስ እንዲሁም በ4 ወር ጊዜ ውስጥ ቤቱን እንዲለቅ ተስማምተው ወረቀት ላይ ፈርሞ እርሷም በስልኳ የቀረጸችው ቪዲዮ ማንም ላይ እንደማይደርስ ተስማምታ መፈረሟንም ገልጻለች። ቴዲ በጥቂት ቀናት ውስጥ ቤቱን ለቀቀም። የሂዊ ቅሬታ ግን አላበቃም ነበረም። ለፊልም ስራ ያበላሸውን ቤት ሳያስተካክል በመውጣቱ እሷም የቀረጸችውን ቪዲዮ ለሕዝብ እንደምታሰራጨው በመናገር በቲክቶክ በኩል ቪዲዮውን እንደለቀቀችው ጠቁማለች። ይህን የተመለከቱ ሰዎች ተዋናዩ ያደረገው ነገር ተገቢ አይደለም የሚሉ አስተያየት ሰጪዎች አሉ። በዚያው ልክ ደግሞ ያለ ፈቃዱ ቪዲዮ ቀርጻ መልቀቋ እርሱ ታዋቂ በመሆኑ ስሙ እንዲጠፋ ስለፈለገች ነው የሚሉም አሉ። የተፈጠረው ነገር እንዳለ ሆኖ ይህ ሁሉ ግርግር መፍጠርስ ምን አስፈለገ ብለው የሚጠይቁም ብዙ ናቸው። የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን፣ ይህንን መረጃ ስናቀብላችሁ እናንተ ተመልካቾቻችን ከታሪኩ ቁም ነገር ታገኙ ዘንድ በማሰብ ነው። በዚህ ጉዳይ ላይ ሚዲያችን የማንም ጉዳይ እንዳልደገፈና ገለልተኛ መሆኑንም ልንጠቁማችሁ እንወዳለን። እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። ቻናላችንን subscribe አድርጉ። እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ቪዲዮዎች ወደ እናንተ በቀጥታ ይደርሳሉ። በሚቀጥለው ጊዜ እስክንገናኝ በቸር ቆዩልን።